Case ኡን አስታውሰንና ብሩክን አክመን አዎ እንልቀቀው፣ አዎ ቆየንበት በጣም።
ቶሎ እንሸኘው ነው የምትይው። እውነት ነው።
እሺ።
ከተዋወቅን ገና 2 ወራችን ነው። በጣም ጥሩ እየተግባባን ወደ ፍቅርም ተሸጋግረናል። አንድ ነገር ግን ያስጨንቀኛል። ጓደኞቿ ሁሉ ወንዶች ናቸው።
እሺ።
በተለይ ከሶስት አራቱ ጋር መቀራረቧ ለጉድ ነው ነው የሚለው። እንደ ተቀራረብን ከሱ ጋር እንደተዋወቀች የወንድ ጓደኞቿን አስተዋውቀዋለች። ተግባብቷል ከነሱ ጋርም እና ከነዚህ ጓደኞቿ ጋር ትገናኛለች፣ ትደዋወላለች።
እሺ።
የፍቅር ጉዳይም እንደሚያማክሯት ከሁኔታዎች እየተረዳሁ ነው ይላል። በተቃራኒው ደግሞ እኔ ከሷ ውጭ ምቀርባት የሴት ጓደኛም የለችኝም። ይህ መቀራረባቸው ምቾት አልሰጠኝም። ከወንዶች ጋር ስትታይ ጓደኞቼና ቤተሰቦቼ ምን እንደሚሉኝ ሳስብ እፈራለሁ ነው የሚለው። እና ደግሞ ከመቀራረብ ብዛት ምን ሊመጣ እንደሚችልም ስለማስብ እሰጋለሁ ይላል። ስጋቴ እንዳልነግራት በራስ መተማመን የለህም ብላ የምትለየኝ መስሎኝ ፈራሁ። ምን ላድርግ ነው የሚለው ብሩክ። ምን ምን ብለዋል እስቲ?
አዎ ብዙ አድማጮቻችን ናቸው ሕክምና የሰጡበት።
እሺ
ለምሳሌ አብርሃም ደሳለኝን ለጓደኞቿ ሚስት ፈልግላቸው ብሏል። ይህም አንድ መፍትሄ ነው መሰለኝ።
ቤት ቤት አሰበው። ስለዚህ ቶሎ ቶሎ ቦታ ቦታ ሊያስይዛቸው ነው።
አርፎ ሊያስቀምጣቸው ማለት ነው።
እሺ
አላዛር ሰለሞን ሴት ልጅ አንድን ወንድ ስትወድ ከምታሳያቸው ምልክቶች ውስጥ አንዱ የቅርብ ጓደኞቿ ማስተዋወቅ ነው። አንተም ያለ ፍራቻ የእሷን ስሜት ካለመረዳት የመጣ ይመስለኛል። ሁለተኛ ደግሞ አብራት ባትቀጥል ሰዎች ምን ይሉኛል የሚል ፍራቻ አለብህ። አንተ ከልብ እሷን ከወደድካት ስሜቷን ቀርበህ ተረዳት። ሰዎች ምን ይሉኛል ብለህ አትጨነቅ። ለሁሉም ነገር ወሳኙ ያንተና የእሷ ፍላጎት ነው ብሏል። ይሄ እንዲሁም ከአንድ ዶክተር የሚጠበቅ ሕክምናም ይመስላል አይደል?
አዎ አዎ፣ ጥሩ ነው።
ከነ አማርኛው ጨምሮ። ሌላው ራህመት አደም በ2 ወር ውስጥ ተዋውቃችሁ ፍቅርም ይዞሃል። ከዛም አልፎ ደግሞ ምን ማድረግ አለብኝ ማለት ደረጃ ላይም ደርሰሃል።
አዎ
ሁሉንም አፈጠንከው፣ ረጋ በል እስኪ። እሷ ገና ያላፈቀረች ይሆናል። ስታፈቅር እንኳን በአካል ልታገኛቸው ስልክ ቢደውላት እንኳን ቶሎ መልስ አትሰጥም። በራሷ ጊዜ ከነሱ ትርቃለች። እናም ጊዜ ስጣት፣ ፍቅር ለማስያዝ ሞክር። አንድም ወንድና አንድ ጎል አያስተማምናም ብላ ከሆነ ወደፊት የምታየው ይሆናል ብሏል። በጣም ብዙዎቹ የሰጡበት ሕክምና ምን መሰለህ፣
እሺ
ምንም ማለት አይደለም ነው።
ጓደኛ ቢኖራት።
ጓደኛ ቢኖሯት ምንም ማለት አይደለም። የምትወድ ከሆነ እንደውም ማስተዋወቋ በራሱ ትልቅ ምልክት ነው። የሆነ ነገር ቢኖር ላታስተዋውቅ ትችል ነበር እና እስከሆነ ደረጃ ድረስ መታለች። ሁለተኛ ደግሞ 2 ወር ነው ገና ከተተዋወቁ፣ በጣም ልጅ የሚባል ግንኙነት ነው ያላቸውና ስለዚህ እንደዚህ አይነት ሕክምና ሰጥተውበታል።
አዎ
አንተ ምን ትላለህ?
አዎ፣ ብዙዎቹ ያሉት ትክክል ይመስለኛል። ጓደኝነቷ አስተዋውቃለች አስተዋውቀዋለች ሌሎቹን። ስለዚህ የሆነ የተደበቀ ነገር እንደሌላት የሚያሳይ ነው።
አዎ
እና ደግሞ በሂደት ከእሷ ጋር የበለጠ በተቀራረበ ቁጥር ከእሷ ጋር ሁለቱ እየተነጠሉ ነው የሚወጡት አይደለም?
አዎ፣ ጊዜ የማይበቃቸው ስለዚህ
አዎ በጣም ጠንካራ ፍቅር ሲሆን እንደዛ ነው።
አዎ፣
ያ መሆኑ ስለማይቀር ገና ደግሞ በ2 ወር እንደዛ ይሆናል ብሎ መጠበቅ አይቻልም።
ኧረ ገና ስንት ይለፋል።
አዎ የምትወደው ከሆነ አዎ እንድትወደው ይሄ በራስ መተማመኑ ምኑ ምኑ ሊታይ ይገባል፣ ሊያምናትም ይገባል።
አዎ
ከዛ ግን የወደደችው ጊዜ ምንም እሱ እስኪላትም አትጠብቅም። በቃ ብዙ ጊዜ ከእሱ ጋር መሆን ስለምትፈልግ ብዙ ጊዜዋን ከእሱ ጋር ማሳለፍ ትጀምራለች። ግን ከነሱ ከሌሎቹ ጋር ትቆራረጣለች ማለት አይደለም። ሁሉም ሴት የሴት ጓደኞች ይኖሩታል ማለት አይደለም። ወንዶችም እንደዛው።
አዎ
አንዳንድ ወንዶች አሉ ብዙ ሴት ጓደኞች አሏቸው። ሴቶችም ልክ እንደሷ እንደዚህ ያጋጥማል። እንደ ሰዎች ሁኔታ ነው።
አዎ
ስለዚህ እንደ መጥፎ ባያየውና ባይሸበር። አሁን ከባድ ውስጣዊ ሽብር ውስጥ ነው ያለው።
በጣም በጣም። ስለዚህ እኔም ከዚህ በላይ የሚጨምረው ነገር የለም። ስለዚህ ይህን ሕክምና ወስዷል። እሺ ግቡ። ሕክምናችን እስከ 6 ሰዓት ድረስ ይቀጥላል። ዛሬ ከፍቅር ጋር የተያያዘ ነገር አላነሳንም አይደል? ቅድም የጥናት ማህደር ላይ እንደዚህ አስለምደን ነበርኩ።
አዎ አዎ እና የሆነ ነገር አለኝ ብለሽ ነበር እኮ አይደለም? ምንድን ነው የጥናት ነገር?
ኧረ እኔ አላልኩም።
የጥናት ማህደር
የጥናት ነገር ያልኩት ከእንቅልፍ ጋር የተያያዘ ነው።
አዎ ለነገሩ ቅድም ነገርሽኝ።
ያው ለነገሩ ይያያዛል። ያው ፍቅር ሲይዝክ እንቅልፍ ያሳጣል ይባላል አይደል?
እንቅልፍ
ነው ለማጠጋጋት እየሞከርኩ ደግሞ አይሆንም።
አዎ እኔ እንጃ ያሳጣልም። አንዳንዴ በደንብ የሚተኛም ሰውም አለ።
የሚያስተኛም ደግሞ አለ። ልክ ነው።
አዎ
Hello
Hello hello፣
ገብተሃል ወደ ክሊኒኩ። ስም?
አለሙ እባላለሁ።
አለሙ።
አዎ።
እድሜ?
28።
እሺ አለሙ፣ ምንድን ነው ያንተስ ጉዳይ?
የእኔ ጉዳይ ከ3 አመት በፊት ትዳር ውስጥ ገብቼ ነበረ።
እሺ።
እና ከ9 11 አመት አካባቢ ደግሞ በፍቅር ኖረናል። አጠቃላይ ከሰርጉ ጋር ከትዳሩ ጋር።
11 አመት። እሺ።
እና እንደዛ ስንኖር ትዳር ውስጥ እያለን እኛ ቤተሰብ ውስጥ ነበር የምንኖረው፣ ማለት ቤተሰብ ግቢ ውስጥ፣ እኔ ቤተሰብ ማለት ነው።
እሺ፣ አሁን ከተለያያችሁ ስንት ጊዜ ነው?
አሁን 7 ወር ወይ 6 ወር ይሆናል።
እሺ።
እና አንድ ልጅ ወልጃለሁ።
እሺ።
እዛ ግቢ ውስጥ ነበር የምንሰራው። ቤት ተከራይተህ መውጣት አለብህ ተባልኩ። ቤት ተከራይቼ ወጣሁ። በኋላ ላይ ቤተሰቦቿ ጋር ታላቅና ታናሽ፣ ታላቅ እህቷና ታላቅ ወንድም አላት። ከእነሱ ጋር እያልን እየተዝናናን እያለ ከወንድሟ ጋር ተጣላን። ያው በቤተሰብ ያው አነሳውና ርዕሱ
እሺ።
ያልሆነ ርዕስ አነሳ፣ ተጣላን፣ ተደባደብን። እሷም ሄደች፣ እኔም ፖሊስ ጣቢያ ገባሁ። በኋላ በዛው ሄደችና ቀረች።
ተለያያችሁ በዚህ?
አዎ፣ በዚህ ምክንያት፣ ማለት ምክንያቱ ይሄ ነው፣ ሌላ ነገር የለም።
ስለዚህ አሁን ምንድን ነው አሁን የመጣኸው ለምንድን ነው?
ማለት አሁን መልሼ ይቅርታ እንኳ ብጠይቅ አልቻልኩም። አሁን እኔ ሌላ ሀገር ሄድኩኝ ካለንበት ከተማ ማለት ነው። ያለው ደብረ ብርሃን ነው።
አዎ።
ትምህርት ጀምሬያለሁ፣ ልጅ አለች።
እሺ።
ያው እሷ ስራም ቢኖራት
አዎ።
እና እንዴት አድርጌ መፍትሄ መስጠት እንዳለብኝ አላውቅም። ልጄንም መጠየቅ እፈልጋለሁ። እሷም ስልክ አታነሳም። ቤተሰቦቿ ጋርም እንዳልሄድ ያው ያጠባል። ፋውልም ሰርቻለሁ ትንሽ ይቅርታም ጠይቅ
ታዲያ ሽማግሌ ለምን አትልክም? ሽማግሌ ለምን አትልክም? ይቅርታ ጠይቀህ መደባደቡ ስህተት ነበረ፣ ስለዚህ ይቅርታ አትልም? በሽምግልና አትሞክርም?
ሞክሬያለሁ። ማለት አልፈለገችም፣ መለሰች።
አልፈለገችም።
አዎ።
አዎ እንግዲህ ያው ደግሞ ሌላ ደግሞ መፈለግ ነው። ሌላ ደግሞ ተጨማሪ ሽማግሌ ደግሞ ትልካለህ። በአንዴ ብቻ ሳይሆን በቃ ከልብህ እንደሆነ።
ማለት አሁን ሁሉም ነገር ትቼ እኔ ወደ ደብረ ብርሃን መጥቼ እየተማርኩ ነው።
አዎ አይ ለመመለስ እኮ አይደለም። አሁን ለመመለስ ሳይሆን አንተ የፈለግከው ለመመለስ አይደለም አይደል? ልጆችን ለማየት ነው።
ልጄን ለማየት እፈልጋለሁ። ከዛ ላይ ልጄን ማየት ነው more የምፈልገው ልጄን ነው።
አዎ እንጂ ከእሷ ጋር መመለስ አይደለም።
ልጄ ብትል በልጄ ብቻዋን ብታደግ አልፈልግም።
አዎ እኮ እንደዛ ከሆነ የምትፈልገው አንደኛ መብትም አለህ ልጅህን የማየት፣ እሱን ደግሞ በህግ ማስከበር ትችላለህ። እሱ እንዳለ ሆኖ ከዛ ደግሞ በሽማግሌ ደግሞ ትሞክራለህ ደጋግመህ ማለት ነው። ከዛ ወደ ህግ ደግሞ ሂድ።
ወደ የሚሄዱ ዳር ጠልቶኝ ነው ማለት።
አዎ እኮ እሱማ ያው አማራጭ እኮ ሞክረህ ሞክረህ እምቢ ሲል እኮ ነው። አሁን እኮ ለዛ ነው ሽምግልናውን ሞክር የምንልህ። እሺ።
እሺ።
ደህና ሁን አለሙ።
እሺ፣ አመሰግናለሁ።
እሺ እናመሰግናለን በጣም።
Hello፣ እንኳን ደህና መጣ።
እንኳን ደህና ቆዩ።
ማን እንበል ስምህን?
ደሱ።
ደሱ።
ደሱ። ሬዲዮ አለ እንዴ ከጀርባህ ግን?
እድሜስ?
ሙዚቃ?
አዎ።
አዎ አዎ፣ ሀቀኛ ነው ይሄ ያየህ።
እሺ በቃ
አዎ።
አንዳንዶቹ ወደ ኋላ
አንዳንዱ አረ ምንም የተከፈተ ነገር የለም ብሎ ይዘጋዋል። እንደዛ የሚጮኸውን ለምን እንደዚህ እንደሚሉ ግራ ነው የሚያጋባው።
Hello hello፣ ደሱ እድሜ ስንት ነው?
ወይ ወይ። እድሜ 27።
27። ምንድን ነው ያመጣህ ነገር?
ያመጣኝ ነገር ፍቅረኛ ትታኝ ሄደች።
ምን ነው?
ምክንያቱም አላውቅም።
ግን ከኋላ በጣም የሚረብሽ ድምፅ አለ።
ስደውል አታነሳም።
ምንም ሳትጣሉ ምንም ነገር ሳይፈጠር?
ምንም ሳይፈጠር።
አይ ምንም ሳይፈጠርማ እንደዚህ ልታደርግ አትችልም።
ምን ያክል ጊዜ ቆይታችኋል ግን?
2 ዓመታችን ነው።
2 ዓመታችሁ ነው?
አዎ።
እሺ 2 ዓመት እንግዲህ የቆዩ ሰዎች ዝም ብላ ከመሬት ተነስታ እንደዚህ አይነት ውሳኔ መወሰን ይሄ ምክንያታዊ አይደለም። ስለዚህ ምክንያቱም ወይ ያንተ እጅ አለበት ወይ ደብቃ የሆነ ያደረገችው ነገር ይኖራል። ስለዚህ እሱን ለማጣራት መሞከር ነው። ጓደኞቿን አታውቅም?
አውቃለሁ። የአክስቶቿ ልጆች ምናምን ስልካቸውን አውቃለሁ።
ምን ይላሉ እነሱ?
እነሱም በብዛት ስጠይቃቸው ልጆች የሆነ ብታስቀይማት ኖሮ ለእኔ ትነግረኝ ነበር አለ።
ምንድነው?
አስቀይማት ኖሮ ለእኔ አትደብቀኝም ትነግረኝ ነበር።
አሃ።
ስለዚህ እንደዛ ታስብ አለች።
ማነች አለች ይሄንን?
የአክስቷ ልጅ አብራት የምትኖረው ማለት ነው።
እሺ በአካል ልታገኛት አልሞከርክም? ለምንድነው ስልክ ብቻ የምትደውለው?
በአካል ላገኛት አልሞከርኩም።
እንዴ የ2 ዓመት ፍቅረኛ ስትዘጋህ በጣም ብዙ ቦታ መመላለስ አለብህ እኮ።
እንዴት አይነት ቀልድ ነው አንተ ራሱ?
አልኳት ሄጃለሁ ሰፈር ላገኛት አልቻልኩም።
ቤቷን አታውቀውም?
ቤቷን አላውቀውም። ሰፈር ነው የማውቀው። ሄጃለሁ።
እንዴት 2 ዓመት አብራችሁ ቆይታችሁ ቤቷ እንዴት አታውቅም? ታዲያ እሺ ትሰራለች? ሰራተኛ ነች?
አንተ ራስህ በጣም
ትሰራለች? እሷ ስራ አላት?
እሷ ስራ የላትም።
እሺ ስለዚህ የት ነው የምትውልበትን አታውቅም?
የምትውልበትን አላውቅም። ፀጉር ቤት ምናምን የምትሄድበት ጊዜ ነበር። ያ የምትሰራበት ፀጉር ቤት ደግሞ የለም፣ ዝግ ነው።
አዘጉ እነሱም ተባብረው ከእሷ ጋር።
ግን አይመስልም። እኔ እንጃ፣ እኔ አልተቀበልኩትም ያን ያህል።
አይ ለዚህ ነው አንድ የሄደችው እኮ ምንም አታውቅ ከሆነ ይሄ ልጅ አላወቀኝም ብላ ነው አንድ የምጠፋው እኮ። እንዴ ፍቅረኛ ከሆነች
እና እኔ
2 ዓመት ስንት ነገር ይታወቃል።
በጣም ማወቅ አለብህ። ያለ ቤቷን ማወቅ አለብህ፣ የት እንደምትውል፣ ጓደኞቿን እንደዚህ እንደዚህ አይደለም።
በጣም ሲደብራት የምትሄድበት ቦታ፣ የምታበዛበት ካፌ።
አዎ አዎ እሺ የአክስቷ ልጅ አትነግርህም የት እንዳለች?
እሷ አዲስ አበባ እንዳለች ነው የምትነግረኝ። የአክስቷ ልጅ ያለችው ጅማ ነው። በስልክ ብቻ ነው የምናወራው።
ኦ አዎ።
አይ አንተም ከልብህ ወይም ጠንከር ያለ የፍቅር ግንኙነት አልነበረም ያላችሁ ማለት ነው። ካልሆነ ግን በጣም የምታገኝበት እሷን አግኝተህ ለማውራት በጣም ብዙ ሰፊ እድል ያለ ይመስለኛል። ያን ያህል የተዘጋጋ አይደለም። ያን ያህል የሚሞክራ አልመሰለኝም እንደ ሁኔታው። ስለዚህ
ስልክህን ምንድነው ስትደውል አታነሳውም ከነጭራሹ ወይ text ምናምን አታደርግልህም?
Text አታደርግም። እኔ ስደውል አታነሳም፣ text ም አትመልስልኝም።
በሌላ ቁጥር ሞከርክላት?
በሌላ ቁጥርም ሞከርኩ፣ እሱንም አታነሳም። አንዴ የዛሬ ሳምንት አካባቢ ደውዬላት ነበር በሌላ ስልክ አነሳችውና hello ባክዬ ምን ሆነሽ ነው ስላት ዘጋች።
ጆሮህ ላይ
እኔ
አይ የሆነ ትልቅ መጣ ደቡብ ላይሆን ይችላል።
መጣ ደግሞ
አንተ ኧረ ተው።
መጣ በሌላ አቅጣጫ ብላ ነው።
አይ ተው፣ የጭራሽ ህመም ነው፣ ሕክምና አይደል?
እሺ
አይ በጣም በተቻለ መጠን የአክስቷም ልጅ ሆነ በቤተሰብም በምንም ምክንያቱን እንዲነግሩ ማድረግ ነው።
አዎ አይ አንደኛ አሁን ምንድነው ዋናው ነገር የሆነ የሰራኸው ነገር ይኖራል ያላስተዋልከው።
ካልሆነ ግን
እሱን እኮ ነው ማወቅ ያልቻልኩት።
በቃ አሁን ካላወቅክም እኮ ምንም አያደርግልህም። ምንም አይ በቃ ማለት ካልፈለገች እሷ አንደኛ ያለመፈለግ መብት አላት።
ያረግ
የመጀመሪያው ነገር አዎ ካልፈለገች መብቷ ነው።
መብት አለ።
ግን ብዙ ጊዜ የሚያጋጥመው ነገር ምንድን ነው? በሆነ በተለያዩ ነገሮች ታሳያለች የማትፈልጋቸው የማትወዳቸውን ነገሮች። አንተ ግን በቃ ባለማስተዋል ሊሆን ይችላል ወይ በቃ ዛሬ ነገ እያልክ ልታረጋቸው ፈቃደኛ አትሆንም። ስለዚህ እሷ አትነግርህም። በቃ በተግባር ትወስናለች። ልክ እንዳረገችው ትጠፋለች ማለት ነው አሁን እንዳረገች። ከዛ በኋላ መጠየቅህ ራሱ ያናድዳቸዋል። ምን አድርጌ ነው ስትል በጣም ያበሳጫቸዋል። በቃ ይሄን እንዴት አይረዳም ይላሉ ብዙ ሴቶች፣ ያጋጥማል ይሄ። ስለዚህ አንተም ቆም ብለህ አስብ። ምንድን ነበር እሷን የሚያስከፋ ያረኩት ነገር ምን ነበር ብለህ ራስህን ጠይቅ። ከዛ ካለ ትረዳዋለህ። ካልሆነ ምንም በቃ ካልፈለገች አልፈለገችም ነው። ለምንድን ነው ችግሬ እያልክ ብታለቅስ ምን ትርጉም የለውም። የሆነ እንደ ፈተና ነገር አይደለም። ሁሌ እንላለን የቀጣይ ፈተና ላይ የሚመጣ አይደለም። ካለፈው ስህተት ተምሬ ቀጣይ ላይ እንዳልሳሳት የምትለው አይደለም።
አሻሽላለሁ።
በቃ የስሜት ጉዳይ ነው።
ስለዚህ አልደውል አልደውል በቃ።
አሁን አትደውል። በቃ ብዙ ደወልክ።
እንዳይሰለቻት።
አዎ። ከዛ ቆይተህ አንድ ሁለት ሳምንት ጊዜ ስጣት ደግሞ ከዚህ በኋላ።
እሱ የሰጠው ነው የምደውለው።
በቃ ያኔ ወይ እንግዲህ ንዴቷ ሲበርድላት ያኔ ትደውልላታለህ። ግን በመሀል ግን አንተ አዎ ሂድና ሰፈሯን ጠያይቅና ቤቷ ሂድ እና ፈልግሻለሁ።
ጥሩ ነበር። አሁን ምን እንዳሰብኩ ታውቃለህ?
ምን አሰብክ?
በቃ ቅልቦች ላይ ደውዬ ምናምን በዚህ
እሺ።
ቅልቦች ላይ ደውዬ ምክንያቷን እንድትነግረኝ ማለት ነው።
እኮ ምንድን ነው የሚያደርግልህ ነው አሁን?
አይ ምክንያቱም
በሌላ ጊዜ ይጠቅመኛል። እንደገና
ለሌላ ጊዜ እኮ ይሄን ነው እኮ የምንለው። ይሄ የሆነ የማትሪክ እንትን ፈተና አስመሰል ቀጣይ ላይ የሚመጣ አይ በቃ።
አይ ምክንያቱም ማወቁ ክፋት የለውም። ግን አሁን እንደዚህ ተጨቃጭቀህ እንደዚህ አሰልችተሃት ሳይሆን ማወቅ ያለብህ ጊዜ ይመጣል። ወይ እሷ ራሷ የምትነግርህ ወይ ስትረጋጋ ወይ ካለችበት ስሜት ልትወጣ ትችላለች። ምናልባት ዮናስ የሚያልህ ብቻ ምክንያት ላይሆን ይችላል፣ የራሷ የግል ምክንያት ሊሆን ይችላል እንደዚህ ያደረጋት። ስለዚህ ከዛ ስሜት ስትወጣ በቃ ልንገረው ብላ የምታወራበት ጊዜ፣ ሁሌም በዚህ ስሜት አትቀጥልም መቼም። ሁሌም ስልክን ሳታነሳ አትቀርም፣ ሁሌም message ን ሳትመልስ አትቀርም። እና ጊዜ ስጣት ማለት ነው።
ዝም ልበል በቃ አልደውልም።
አዎ ትንሽ ጊዜ ስጣት። ደህና ሁን።
ኧረ ግን እኔ በጣም መሸንፈፏ ገርሞኛል በጣም።
እኮ እስኪ ሞክር እንግዲህ፣ እሱማ ይገርማል። ሞክር እንግዲህ።
በቃ ሌላ ታካሚ ደግሞ አዎ ይሄን እድል አግኝተህ
ተባልከው። ግን አሁን ደውሎ እንደዚህ በቃ ምን አድርጌ ነው ምናምን እያለ ቢያለቅስ አሁን እንዳለው ቅን ልቦች ላይ የሚሆን ሌላም ቦታ ቢል የበለጠ ነው የሚደብራት፣ እንደውም።
ያናዳት።
አዎ ያናድዳታል። በቃ ዝም ብሎ ምንም ማለቃቀስ ጭራሽ የባሰ ይደብራቸዋል አይደለም? ሴቶች ይደብራቸዋል አይደል?
አዎ።
እይ ደግሞ ጀመረው ደግሞ እየየውን ደግሞ ምናምን ነው የምትለው።
ደግሞ በዚህ መጣ። አይ እንደዚህ እንኳን ጨካኞች አይደለንም።
አይ በቃ እንደዛ ዝም ብሎ የሚያለቅስ ከሆነ
አዎ። እሺ hello።
አዎ። በቃ ሌላ ሁሉ ይቅር፣ በቃ እኔ ምንትን በቃ ምክንያቱም ብቻ ንገረኝና ከዚህ በኋላ በቃ ይቅር ምናምን ብሎ ቢያለቅስ አሁን እንደዚህ ኧረ።
ፍቅር ዳኛ። አንተ ራስህ አንዱ የምታለቅሰው ነው የምትመስለው። እሺ hello።
Hello።
እንኳን ደህና መጣህ። ደህና ነህ?
እንኳን ደህና ቆያችሁ።
ማን እንበል ስምህን?
ቢኒያም።
ቢኒያም፣ እድሜ?
25።
25። እሺ ምንድን ነው ጉዳይክ?
ፍቅረኛ ነበር እና ፍቅረኛ ከዓመት በፊት ሌላ ሰው አግብታለች። Hello።
ከምን በፊት?
ከአመት በፊት ሌላ ሰው አግብታለች እና
እሺ።
እና ያው እሷ ሌላ ሰው ከትዳር በኋላ ያው እንግዲህ ከዛ በኋላ ከሌላ ሌላ relation መፍጠር አቅቶኛል።
ድምጽ
ምን ትላለች? ምን ትላለች?
አይ ከእሷ ጋር ከተለያየሁኝ በኋላ ሌላ relation መፍጠር አቅቶኛል።
አሃ ከእሷ ከተለየ በኋላ እሷ አግብታለች፣ እኔ ግን ፍቅር ሊይዘኝ አልቻለም ነው።
አዎ ከእሷ ፍቅር ሊይዘኛል።
አሃ ስለዚህ
አስጨነቀ።
ምን አርጋኝ ነው?
እ?
ምን ሆኜ ነው? ምን አርጋኝ ነው?
አዎ በጣም ያው እኔ ካለፈ በኋላ አንዳንድ የገባኝ ሰዎች አሉና
አዎ
ያው ከእነኛ በኋላ ግን ያው ነገሮችን ስለምትችላቸው
ለምንድን ነው ግን ፍቅር እንደዚህ የፈለግከው ቢኒያም?
በቃ ስሜትን ማለት እኔነትን የምትረዳ ሴት ማግኘት
ፈልገሃል
አዎ።
እኮ እሱ ደግሞ አሁን ላይሆን ይችላላ።
ስለዚህ አላገኘህም እስካሁን አንድ አመት?
አዎ፣ አንድ አመት አላገኘሁም።
አዎ፣ ግን ተዋውቀሃል ሴቶችን?
በጣም ትንሽ ጊዜ ነው እኮ አንድ አመት።
እ?
አላገኘሁም።
እ? ሬዲዮን አጥፋው ቢኒያም።
ሬዲዮን መጀመሪያ ዝጋው።
Hello።
ሬዲዮን አጥፋው።
ሬዲዮ።
እሺ።
ከየት ነው እባክህ የሚያጠፋው?
ከቆጣሪው መሰለኝ እንዳለ ጓሮ ሄዶ።
ከባልቦላ። Hello ቢኒያም። እሺ አይ ምንድነው እፈልጋለሁ አልክ። ሴት ዮናስ የጠየቅከው ምንድነው? ከሴቶች ጋር ትገናኛለህ፣ ትተዋወቃለህ፣ አብራችሁ ጊዜ ታሳልፋለህ?
አዎ ከሴቶች ጋር እገናኛለሁ እና የሆነ የተወሰነ relation ጀምርና ከዛ በኋላ ደግሞ በቃ መቀጠል ያቅተኛል።
ለምንድን ነው የሚያቅትህ?
አላውቅም። በቃ እሷ እይታ ነው ማየት።
ምን አድርጌ ነው ማየት?
እንጃ ያው።
እሺ፣ ሆነም ቀረም አንደኛ የቀድሞ ፍቅረኛ ሙሉ ከህይወት ውስጥ ወጥታለች።
ከኔ አልወጣችም።
አንዴ አግብታለች እኮ እሷማ አግብታ እኮ ሌላ ህይወት ውስጥ ነች።
አይደለም ማለት እሱ ከሱ እኮ ነው የምልህ። አንዴ አልረሳት።
እሱማ ለዚህ አይደል እንዴ እንደዚህ የሚለው?
አዎ ለዛ ነው እኔ መሰለኝ ፍቅር መያዝ ከበደኝ ከሴቶች ጋር እየሆንኩ ምክንያቱ እሷ አልመሰለችኝም። እሺ ስለዚህ እሷን መርሳት ነው ማለት ነው የመጀመሪያው መፍትሄ የሚሆነው።
እኮ እሱ እኮ ነው ታዲያ።
Okay።
እሷን መርሳት እንዴት ትችላለህ? እሷን የሚያስታውሱ፣ እሷን ወደኋላ ከእሷ ጋር ያሳለፋችሁትን ጊዜ የሚመልሱ ማንኛውም ነገሮች በማጥፋት።
አዎ፣ ግን አለ እንደሱ የምታስታውስ ምንድን ነው አሁን እሷን የሚያስታውስ ነገር አለ?
አዎ አለ።
ምን ትከታተላታለህ እንዴ?
ምን?
ፌስቡክ ላይ ምናምን?
አዎ ነገር በጣም ተራርቀን የተለያየ ቦታ ነው ያለነው እና
አዎ።
ያው አብረን ጊዜ ላይ ውስጥ ብዙ የተለያዩ ፎቶዎች አሉ።
እ
ምንም አልተሰማን የምታወራው።
ፎቶዎች አሉን እና
እሺ።
ፎቶዎች okay።
ሌላ ደግሞ አንዳንድ የእሷ እንደ መቅለሚያ ልብሶች ልብሶችም አሉ እና
እንደምን የሰጠች?
እንደ ስጦታ የሰጠች ነገሮች አሉ የእሷ ማለት ነው።
በጣም ጥሩ።
በቃ እሱን
ስለዚህ ይሄ ነው አሁን ትልቁ ችግር አንተ ቤት ውስጥ ነው ያለው የተከማቸው።
አገኘሁት።
አዎ ተገኝቷል። ስለዚህ ገብተን አሰሳ እናደርጋለን።
ዶክተር አታከብረኝ።
አይ ነገ ገብተን አሰሳ እናደርጋለን። አንድ ባንድ እየለቀምን ነው።
ለክሊኒኩ ይሆናል ገቢነቱ ስጦታዎች ምንድን ናቸው ግን?
አዎ አዎ፣ ወደፊት ለሚውዚየም ይሆነናል። ይሄ የተጻጻፉት ደብዳቤ፣ ፎቶግራፍ፣ ስጦታ የሰጠች እንደዚህ ነገሮች አሉ
አዎ ይሄን ራሱ መጀመሪያ ጊዜ የጻፈችልኝ ደብዳቤ አለ።
እኮ። አዎ እሱን አሁን አዎ እሱን አዎ አስወግድ መጀመሪያ
አዎ እነሱ ናቸው በደንብ እንዳትረሳ የሚያደርጉ።
Okay።
በቃ እሱ ምንም ማስታወስ አይጠበቅብህም።
ከዛ በኋላ
እሷ በቃ ሌላ ትዳር ውስጥ ነች።
ስለዚህ ገና ነህ አንተም ደግሞ ጊዜ ምናምን አትስጠው።
አዎ
በጊዜ አይደለም ይሄ ፍቅሩም ምኑ የሚመጣው።
አዎ
ዝም ብለህ ከሰዎች ጋር ተገናኝ፣ ከሰዎች ጋር አሳልፍ፣ አትዘን። እሷ ከህይወት ወጣች ማለት ያንተ ህይወት ያቆማል ማለት እንዳልሆነ አስብና ከዛ በኋላ በደንብ ተዝናና፣ በደንብ ስራ፣ በጣም ነፃ ራስን የሚያዝናና።
አዎ ራስህ ላይ በደንብ ስራ። አዎ
አዎ በቃ ራስ እንዲሁም ስኬታማ መሆን፣ በስራ ላይ ጥሩ መሆን። ከዛ በኋላ ጊዜው ራሱ ሲመራክ ከሷ በላይ የምትወዳት ሴት፣ ከሷ በላይ የምትወድህ ሴት ልታገኝ ትችላለህ ማለት ነው። ደግሞ ታገኛለህ።
ታገኛለህም እንጂ።
አለች እኮ አለች አለች አንድ ቦታ እሺ የሚለውን እየሰማ ጠዋት ጠዋት።
አዎ መጽናናት ነው።
እሺ እሺ፣ ቻው ቢኒያም።
አመሰግናለሁ።
እሺ
ደህና ሁን።
ደህና ሁን።
እሺ
Hello። እሺ በ text እየገቡ ነውና አንዳንዶቹ ጥሩ ጥሩ ሀሳቦች ተጠይቀዋል።
እሺ። ለምሳሌ
ፍቅር ዳኛ አለው ወይ?
ማለት ምንድን የሚፈርድ ነው?
እኔም እሱ ነው ግራ የገባኝ።
አሁን መራቀቁ ነው ጠይቆ።
ጥበባዊ ጥያቄ። Hello
እሺ
hello
ያው ግራ ሲገባሽ እንዲህ ነው የምትይው። ጥያቄውን ጠያቂው ላይ ነው የምትወርጅበት።
hello። እሺ ማንን በል
እሺ
እባላለሁ።
ማ
ማን እባላለሁ?
ኬ።
እድሜ ስንት ነው?
እድሜ 29።
29። እሺ ምን አመጣ?
ኧረ
እ
19።
19።
19 ነው።
አይ
በአንድ 10 ሄድንብህ። ደነገጥኩ። እሺ አዎ ምንድን ነው?
አስደነግጣለሁ።
ታምሜ ነበር።
ምን ገጠመ?
አይ ግቢ ዩኒቨርሲቲ ተማሪ።
ዩኒቨርሲቲ ተማሪ ነች።
አይ እኔ እሷ ነኝ አንድ ላይ አብረን ነበር የምንማር።
አብራችሁ ነው የምትማሩት?
አብረን ነበር የምንማረው። እሺ
እና አመት ምናምን አብረን ቆይተን ከዛ ምንም ባላወቅኩት ምክንያት ምናምን ራቀችኝና በመሀል አንድ ሴምስተር ሙሉ ተራራቅ።
የገባ ነው ዶክተር። ከማን ጋር ነው?
አዎ ፍቅረኛህ ነች?
ከፍቅረኛ ጋር ናት?
አዎ ፍቅር ነው መጀመሪያ።
እሺ
አሁን
ከዛ ምን ሆነ?
ከዛ ከሴምስተር በኋላ ደግሞ ማለት እኔም ርቃኝ ከሌላ ሰው ጋር እንደጀመረ የማውቀው እኔ።
እሺ
ከአንተ ተለይታ። እሺ
አዎ ከዛ በኋላ ደግሞ ሴምስተር ቆይታ እንደገና እንዲህ እንዲህ ነበር እና እኔን አንተን ጠልቼ ምናምን ሳይሆን ምናምን ነገር እና አሁን እንታለ ምናምን ነገር
ማለት ሌላ ፍቅረኛ የያዘችው?
ከዛ ማለት እሷ እንዳላለች ምናምን ነገር አድርጋ ነው ለእኔ በመሀል በቃ ሁኔታዎች ስላልተመቹኝ ምናምን ነበር ጋር ምናምን። አሁን በቃ አብረን እኔ በዛ መሀል እንዴት ለምን ራስሽን ነገር ያኔ
ግን እየተሰማኝ አይደለም።
ግራ ገብቶኝ ልበላት።
ዮናስ እየተሰማ ነው?
ማለት አሁን በደንብ የተሰማ አይደለም፣ ግን ፍቅረኛ ካንተ ተለይታ ሌላ ፍቅረኛ የያዘች፣ ከዛ በኋላ ደግሞ መልሳ መጥታ እኔ እወድሃለሁ ተገድጄ ነው ሳልወድ ነው ወደ ሌላ ሰው የሄድኩት ነው።
እንደዛ አይነት ነገር ያው ምክንያት ይመስለኛል። እና ብቻ በቃ አሁን ከእኔ ጋር መሆን እንደምትፈልግ አይነት ነገር አድርጋ መጣችው። ምን እንደምላት ግራ ገባኝ። ማለት እወዳለሁ ምናምን እንደዛ አይነት ነገር እንደምትወድ ደግሞ እኔ ግራ ገባኝ። ወደኝ ያኔ ለምን ራቀችኝ? አሁን እሷ እንዴት ተመልሳ ማለት እኔ የምልበላት ግራ ገባኝ።
አንተ ትወዳታለህ?
እኔ እንኳን አዎ ማለት አብሬያት ብሆን ደስ ይለኛል። ያኔ ነበር የቀረብኳት። ከዛ ግን ያው በመጥፋቷ የተነሳ ትንሽ በጣም ቅር ብሎኝ ነበር። አሁን ደግሞ እርግጠኛ መሆኑ ነው ግራ የገባኝ። እርግጠኛ መሆን ይወዳል።
አዎ፣ ግን ቆይ አሁን የአንተ ፍቅረኛ እያለች ነው ሳትነግርህ ከሌላ ሰው ጋር በድብቅ የጀመረችው?
አዎ አልነገረችኝም በግልጽ ማለት ሌላ ሌላ ምክንያት እንጂ ሌላ ሰው ወዳ ምን እንደሄደች እንደዛ አይነት ነገር አድርጋ አይደለም የነገረችኝ።
ማለት ሌላ ሰው ወዳ
እንደዛ እንዳልሆነ አድርጋ ነው ሌላ ምክንያት ደርድራልኝ ነው እሷ እንትን ያለችኝ።
ስንት ጊዜ ቆየች ካንተ ተለይታ?
ግን እኔ አንድ ሴሚስተር ምናምን ያው ተለያይተን ቆይተን ከዛ በኋላ
በሴሚስተር ነው ፍቅራችሁም የሚለካው። በሴሚስተር የሚለካው።
ዩኒቨርሲቲ ውስጥ ናቸው።
እሺ።
እሺ አይ አሁንም ቀረማው መጨረሻው አንተ ያለ እሷ ያለ ስሜት ምንድን ነው?
አይ እኔ ማለት እርግጠኛ ብሆን ማለት አሁን በጣም ስለተጠራጠርኩኝ በመጀመሪያ ከሆነ
አሀ የእሷ መመለሷን አላረጋገጥክም። ለምንድን ነው እርግጠኝነት ያልተሰማ?
አላመናትማ በቃ ሄደች።
አይ ያኔ ስለሄደች አሁንም ተመልሼ ከእሷ ጋር ብሆን አልጎዳኝም ወይ ነው አሁን ተመልሳ
ቀድማም ለምን ሄደች? አዎ
እንግዲህ እምነት ከሌለው ከባድ ነው።
አዎ እኮ ይሄ እኮ ነው። አንድም ታዲያ እሷ ያደረገችው ነገር የሚፈጥረው ነገር ይሄ ነው። ስለዚህ
አልተቀበለውም ማለት ነው ውስጡ።
ተገቢ ጥርጣሬ ነው። ምክንያቱም ትልቅ ነገር ነው ላይ ላይ የተደረገው በጣም ከባድ ነው። ብዙዎች አንተ ብቻ ሳትሆን ብዙ ሰውም እንደዚህ ይላል፣ ያጋጥመዋል። ብታምናት ነበር የሚገርመው። እና ደግሞ አብረሃትም ብትሆን ይሄ ጥርጣሬ አብሮህ የሚቆይ ይመስለኛል። በጣም ከባድ ነው የሚሆነው። ምክንያቱም አብረሃት ሆነ ፍቅረኛ ሆና መልሳ ሌላ ሰው ጋር ምን ሲጀመር ተገድጄ ነው ሌላ ሰው ጋር የሄድኩት። ለምን ሆና ተገደደች? ለምን ነው ሄደች? ምን ማለት ነው?
እኮ እሱ ነው ግራ የገባኝ። አሁንስ ተመልሳ
አዎ ግን ማለት እኮ ምንድነው አስገድዶ ፍቅረኛ አያረጋትም።
እኔ ደግሞ
ዝም ብሎ የማይመስል ነገር ይመስላል። አያሳምንም። ስለዚህ ወስን፣ የአንተ ውሳኔ ነው። አንዳንድ ሰው ያው የሚችል አለ፣ ያለፈውን ረስቶ የሚቀጥል አለ። አንዳንዱ ሰው ደግሞ በጣም ማመን ይከብደዋል፣ እንዳንተ ይጠራጠራል። ይሄ ደግሞ በጣም ከባድ ይሆናል ለግንኙነቱ።
እኮ አሁን እኔ ማለት ውስጤ እንትን ባይልም ውስጤ ብዙ ባይቆርጥ እንትን ባይልም ማለት የእሷ ሁኔታ በቃ የሆነ እውነት አስመስላ ምናምን ነገር እያለቀሰች ምናምን ነገር ነው ስሜቷን ለመግለጽ የምትሞክረው እኔ ጋር ስትመጣ ማለት ነው።
ስለዚህ አዎ እሱማ እንደዛ ነው ማለት ያለባት።
እና
ታዲያ ማለትም ያለባት እንደዛ ነው።
እኮ
መመለሷ ራሱ ይገርማል፣ እንደዛ አድርጋ መመለሷ። ስለዚህ ውሳኔው ያንተ ነው። እንደየሰው እንዳልነው የሚወስነው ውሳኔ ይለያያል። ንገረን ካልክን አሁን እኔ ብሆን አላደርገውም፣ አብሬያት አልቀጥልም። ግን ይሄ ደግሞ ያንተ ውሳኔ ነው።
አመሰግናለሁ።
ደህና ሁን። እሺ።
ኤፍሬም ነኝ። አንዲት ልጅ አለች፣ በጣም ትወደኛለች፣ እኔም አፈቅራታለሁ። ግን ገንዘብ ስለሌለኝ ብቻ አልሆንሽም ተይኝ ስላት አንተን ካጣሁ ራሴን አጠፋለሁ አለችኝ። ምን ላድርግ? በጣም የሚያሳዝን ነው። እሱ አይደለችም እሱ ነው።
ማጣቱ ነው የሚያሳዝነው ወይስ ብሩ ነው?
አይ አይደለም፣ ምክንያቱ ራሱ እንጂ ገንዘብ ስለሌለኝ ብቻ አልሆንሽም ነው የሚላት ለሷ
አዎ ይሄ ገንዘብ ብቻ አይደለም ያጣው። አሁን ኤፍሬም ማለት በከፍተኛ በራስ መተማመን ጭምር ነው ያጣው።
የለሁበትም ኤፍሬም ማለት ነው ይሄ እንግዲህ።
አዎ
ስለዚህ ገንዘብ የማግኘት የመስራትም እድሉም እጁ ላይ ነው የሚሆነው።
አዎ
ከእሷም ጋር የሚዋደዱ ከሆነ አብረው የመስራት አብረው የመሆን
አዎ። ስለዚህ ገንዘብን ለማግኘት የሚስራ በራስ መተማመን ለማምጣትም እንደዚሁ ይጣር ጎን ለጎን።
አዎ ላይም ትክክል።
ቅድሚያ እንደውም እሱ ያኛውን ቢያመጣ ይሻላል።
እሺ hello።
በራስ መተማመን እንደውም በገንዘብ ብቻ አይደለም የሚመጣው፣
አዎ፣ በማንበብ ከሰዎች ጋር በማውራት፣ በመጫወት።
በብዙ ነገር ይመጣል። አዎ አዎ
እሺ፣ ቲጂ ይባላለው። እኔ የዩኒቨርሲቲ ከኋላ የሚጮህ
አዎ አዎ
እሺ የሚረብሽ ነገር አለ።
የገባለ።
አዎ፣ hello hello።
እሺ ግቡ ግቡ። እሺ ግቡ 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 ግቡ። Hello